ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ለማታቁኝ ደናሚ ይባላለሁ። የምታቁኝም የማታቁኝም hi፣ በያላችሁበት ሰላማችሁ ይብዛልኝ። በድጋሚ አዲስ ወደ ቤት የመጣችሁ ካላችሁ like፣ subscribe በማድረግ ቤተሰቡ ይሁኑኝ። Please like አድርጉ። ዛሬም ያው ቪዲዮ ለመስራት መጥቻለሁ። አዲስ ቪዲዮ አይደለም፣ አዲስ ርዕስም አይደለም። በነ ብሬክስ ጉዳይ ላይ ዛሬ ብሬክስ በተናገረው ነገር ላይ የራሴን ሀሳብ ለመስጠት ያህል ነው የመጣሁት እና ሰሞኑን እንደምታዩት ነው። ሰሞኑን ሳይሆን ያው ከዚህ ጋር ሁለት ቪዲዮ ራሴን ደብቄ እየሰራው ነው እንደ ወንጀለኛ እየተመቻቸል ማለት busy ነኝ፣ ረመዳን ነው። ስለዚህ ቪዲዮ ቁጭ ብዬ የምቀርጽበት time ላገኝ አልቻልኩኝም። ምቹ ሁኔታ ላገኝ ስላልቻልኩኝ በኦዲዮ ሀሳቤን እየገለጽኩኝ ነው እና ይቅርታ በጣም ማለት ፈልጋለሁ። ይሄ ሁነቴ የሚረብሻችሁ ቤተሰቦቼ ካላችሁ I'm sorry፣ busy ስለሆንኩኝ ነው። ኢንሻአላህ እንደተለመደው በቪዲዮ እመጣላችኋለሁ። በመቀጠል ዛሬ የመጣሁበት ርዕስ እኔ እውነት ለመናገር ብዙዎቻችን በዚህ ጉዳይ ላይ ቪዲዮ ባንሰራ እኔንም ጨምሮ ደስ ይለኛል። ግን ሁሉም ሰው ውስጡ ላይ ያለውን ሀሳብ መናገር ይፈልጋል። ሚዲያውን የከፈተው ሀሳቡን ለመግለጽ ነው፣ የሚሰማውን ለማውራት ነው፣ የሚገባውንም ለመጠየቅ ነው ብዬ አምናለሁ በግሌ። ምክንያቱም ይሄ ቻናሌ ነው፣ ጓደኛዬ ነው፣ ፍቅሬ ነው፣ ብዙ ነገሬ ነው የኔ ቻናል ለራሴ ለኔ ማለት ነውና የሚሰማኝን ነገር ሀሳቤን አወራበታለሁ፣ የምፈልገውን ነገር እጠይቃለሁኝ እና በጣም ነው የምወደው። ይሄ ሁሉም ሰው ለዛ ይመስለኛል በጣም ተከታትሎ እንትን በዚህ ጉዳይ ላይ የሚሰራውና ብሬክስ ማለት እኔ በጣም በህይወቴ የምወደው unique man ብዬ ለራሴ እኔ በጣም unique man አድርጌ የማየው ሰው ነው። በእርግጥ ዛሬ ላይ ይሄንን ቃል ተናግሮ እንደዚህ ከሚዛኑ ቢወርድብኝም ከዛ በፊት ግን የሰራቸው በጣም ብዙ መልካም ነገሮች አሉ። እሱ መካድ አልፈልግም። አዛውንቶችን፣ እናቶችን፣ እናት በጣም እናቴን እወዳለሁኝ። ሁሉም ሰው እናቱን ይወዳል ብዬ አስባለሁኝ። እና ብሬክስ ማለት እናቶችን፣ የወደቁ የሚያያቸውን ያጡ እናቶችን፣ ታሞ የሚያሳክማቸውን ሕክምና መታከም ያልቻሉ ሰዎችን ከኪሱም እንኳን ባይሆን ይሄው ህብረተሰብ ተባብሮ እነሱን ወደ ህብረተሰብ በማቅረብ በሚዲያ እንዲረዱ የሚያደርግ በጣም መልካምና በጎ ስራዎችን ሲሰራ የምናውቅ፣ ስደት ላይ ይሄን ሀገር ገብቶ ነው የሰራው። ስደት ላይ ሳውዲ ላይም ሆኖ ለስደተኞች፣ ለወደቁ፣ ለተጨቆኑ፣ ድምጽ ላጡ ዩቲዩብ ከመጀመሩ በፊት ፌስቡክ ላይ ሆኖ ነው እኔ የማውቀው። ትዳር ከመመስረቱ በፊት ነው የማውቀው። ማለት መስርቶም ሊሆን ይችላል፣ ግን ትዳሩን ሚዲያ ላይ ወጥቶ ከማስተዋወቁ በፊት እኔ የማውቀው ለእህቶቹ የሚጮህ፣ ወጥቶ ሚዲያ ላይ የተጨቆኑ ጓደኞቻችን፣ እህቶቻችን፣ ብዙ ነገር ብዙ ችግር ነበረ እንደዚህ በእያንዳንዳችን እጅ ላይ ሚዲያ ከመኖሩ በፊት እና ያንን ነገር ወጥቶ cover የሚያደርግ፣ መጠየቅ ያለበትን ኤምባሲ ምን በጣም እንትን የሚል ልጅ ነበር እና ያን ነገር መካድ አልፈልግም። ለመልካም ስራ በጣም አድርገን እናመሰግናለን። ዛሬ ግን የምሰራው ስራ በጣም ከማንነትህ የሰራኸውን ሁላ ፉርሽ የሚያደርግ ነው። ምንም ነገር ሊሆን ይችላል መሀላችሁ ላይ ያለውን ብችሉ ብችሉ ቤታችሁ ውስጥ ጓዳችሁ ውስጥ ጨርሱት ችግራችሁን። አውሩ። ብታወሩ የማይፈታ ምንም ችግር የለም። በመነጋገር የማይፈታ ምንም ችግር የለም። እኔ በግሌ በመነጋገር የማይፈታ ችግር አለ ብዬ አላስብም። ሁሉም ሰው የሆነ ችግሩን ተነጋግሮ መፍታት አያቅተው። ምክንያቱም ፈተናለም ይፈታልን ብለን እናምናለን። በመነጋገር የማይፈታ ችግር የለም። የማይፈታ እንኳን ቢሆን በመነጋገር ነገሮችን በውስጥ መስመር መዝጋት እየቻላችሁ ሚዲያ ላይ ወጥታችሁ ምንድን ነው የሚባለው? መዛት፣ ማስፈራራት፣ አሳይሻለሁ፣ እንዲሆንልሻለሁ፣ ጉድሽን። እንዴት ነው 10 አመት ትዳሬ ብላ የያዘች ሰውዬ፣ ባል ተብለ የኖርክ ሰውዬ፣ አባት ተብለ ልጅን የሚያህል ትልቅ ስጦታ መሀላችሁ ያለ ሰውዬ ወጥተ ዛሬ የ10 አመት ሚስትህን፣ የ10 አመት ቤትህን፣ ገበናህን ምን ማለት ነው? ጉድሽን ነው የምዘረግፍልሽ አንገትሽን። ምን አይነት ማስፈራራት ነው ይሄ? ምን እንዳትናገር እያስፈራራሃት ነው? ምንድን ነው ጉዱ? ምንድን ነው ጉዱ?
በጣም ታሳፍራለህ። አሁን already ምንም ነገር ቢመጣ እኛን surprise እንደማያደርገን ልታቂ ይገባል። እሷንም ማስፈራራት በጣም ትክክል አይደለህም፣ ልክ አይደለህም። እርምጃ የምትወስደው ምናልባት ቻናሏን ለማዘጋት ብትጥር ነው። ችግር የለውም። ቻናሏ ከተዘጋ አዲስ ይከፈታል፣ አዲስ create ይደረጋል፣ ይሰራል። ለእሷ ደግሞ የሚያንስ ማንም ማለት እሷን ለመርዳት ወደኋላ የሚል የትኛውም ሰው አለ ብዬ አላስብም። ምክንያቱም በጣም ረከስክ፣ በእውነት ነው ምልክ ብሬክስ በጣም ረከስክ። ከጠበቅንህ ከሰቀልንህ ሚዛን ላይ ራስህን በጣም ነው ያወረድከው። ከእድሜክ በታች ነው የሆንከው። እውነት አንተ ብሬክስ የምናቀህ ሰውዬ ነህ። እውነት አንተ 4-5 ዓመት እዚህ ሚዲያ ላይ የምናቀህ የምናከብር ስለ አንተ ብዙ ሰዎችን የምንተች ሰው እኔ በጣም ነው ያፈርኩት። ወላሂ በአንተ ከዚህ በፊት የተንቢ ስለ አንተ ትዳርና ስለዚህ ጉዳይ አሁን ስለምናያት ሚስቴ ማለት ሚስትህን ልጆችህን ጥለህ ሄድክ ለእሷ ስትል የተባለችዋ ሴት ስለ እሷ ከአመት በፊት ነው ብሬክስ መሲ ዓይንሽን ግለጪ ብላ ለምለም ስትናገር ብዙዎቻችን ተቃውመናል። በሰው ትዳር ገብተሽ አትዘባርቂ፣ የሰውን ትዳር አታፍርሺ፣ ህይወትሽን ኑሪ፣ ለገንዘብ ብለሽ ለዩቲዩብ ብለሽ እንደዚህ አታድርጊ ብለን ብዙ ነገር ሆነናል፣ ብዙ ነገር ተናግረናል። ለአንተ ለካ ይሄ አይገባም። ልክ ነበረች፣ ለካ ልክ ነበረች። የምታደርገው ነገር በጣም እኔ እንጃ ነገ አባቴ ብሎ ልጅህ ለመጥራት የሚያፍር ነገር ነው። ምናልባት ለልጅህ አድርገህ ከሆነ ውለታ አይደለም የኔ ወንድም ያደረግከው፣ ግዴታህን የተወጣኸው። ለልጅህ ማድረግ ውለታ አይደለም፣ ግዴታ ነው አባ፣ ግዴታ ነው። ለልጅ የሆነ ነገር ማድረግ ግዴታ ነው። ታምኑኛላችሁ ጓደኞች፣ እኔ በጣም ትዳር እንደምፈራ ወላሂ ነው የምላችሁ። እኔ ትዳር በጣም ነው የምፈራው። በጣም ያስቃችኋል እንዲህ ስላችሁ፣ ግን የእውነት ትዳር በጣም ነው የምፈራው። More ደግሞ ብዙ ሰዓት ትዳር በር ላይ የደረስኩኝ ተመልሻለሁ። እኔ ነጻነቴን በጣም የምወድና የማከብር ሴት ነኝ። የትኛውም ሁኔታ ላይ ነጻነቴን ማንም እንዲጋፋኝና እንዲጋፈጠኝ አልፈልግም። የሌሎችን ቀይ መስመር አከብርላችኋለሁ፣ የኔንም ቀይ መስመር እንዲያከብሩልኝ እፈልጋለሁ። ግን የኛ ወንዶች ኡፍ፣ አሁንም ስናገር ግን ለወንድ ልጅ ከባድ ጥላቻ አለሽ ትሉኛላችሁ። No፣ እኔ ጥላቻ የለብኝም። ግን የእውነት ብዙ ጊዜ የኢትዮጵያ ወንዶች አብዛኞቻችሁ፣ ሺ ሁላችሁም አይደላችሁም፣ ግን አብዛኞቻችሁ አምባገነን ናችሁ። ረግጣችሁን መኖር ነው የምትፈልጉት። የእኛ ሀሳብ መኖር አንፈልግም። ክንፋችንን ሰብራችሁ እንዳንራመድ ነው የምታደርጉን። ለመብረር የምትችልን ሴት፣ መብረር የምትችልን ሴት ሰብራችሁ ክንፏን እንዳትራመድ ሁላ ነው የምታደርጉት። በጣም abuse ታደርጋላችሁ። በጣም ነው ሴት ልጅን የምትጨቁኑት። ወላሂ ነው የምላችሁ። በጣም ትዳር እንድንፈራ እያደረጋችሁ ነው። ብዙ ሰዓት prank ምን ምን ተብሎ፣ እኔ ግን ይሄ ነገር prank እየመሰለኝ አይደለም። የእውነት መሰበር ይታየኛል። አይኗ ውስጥ መጎዳት ይታየኛል። በጣም ተስፋ መቁረጥ ይታየኛል። እኔ እንጃ፣ ይሄ prank አይደለም፣ ግልጽና እውነትና ትክክለኛ ነገር ነው። ያደረግከው ነገር ስህተት ነው፣ በጣም ነውር ነው። ሚዲያ ላይ ወጥተህ የልጅህን እናት እንደዚህ ብለህ ማለት አትችልም። ዛቻው በቃ ምናልባት ብታዘጋ face እንትኗን ነው strike ልከ ዩቲዩብን ልታዘጋ ትችላለህ። ስም አለ፣ ፎቶ አለ። ምናልባት በዚህ ልታደርግ ትችላለህ። እንኳን እሷን እኛንም ልታደርግ ትችላለህ። ይህንን አምናለሁ። ግን ልክ አይደለህም። ወደ ራስህ ተመለስ። ምን ሆነሃል? ጦዘሃል እንዲ አባ፣ ወላሂ የሆነ ትክክል አይደለህም። በጣም ከሚዛኔን የወረድክብኝ። እኔ ማከብረው ብሬክስ ይሄ ነው። Unique፣ በጣም unique፣ በቃ ሱፐርማን አድርጌ የማየው ሰውዬ፣ በጣም romantic የሆነው ሰውዬ፣ ባል መልካም አርአያ፣ በጣም የምወደው ትዳር ስቀና የነበረው፣ ኦ በጣም መልካም የሆነ ቅናት ስቀና የነበረው፣ ኦ አምላኬ ምን አይነት ወንድ ነው ስል የነበርከው ሰውዬ አንተ ነህ። የእውነት ሁላችሁም ጭንብላሞች ናችሁ ማለት ነው። ጭንብላችሁ ሲገለጥ በቃ ዜሮ እንዲህ ናችሁ ማለት ነው። እኔ እንጃ አላችሁ ብቻ። እባክህን ወደ ራስህ ተመለስ ነው ምለው። እኔ ለራሴ ወጥተህ በድጋሚ ይቅርታ ጠይቃት። የእውነት ነው ምልክ፣ አይገባም። ምንም አይነት ነገር ይኑር መሀላችሁ ራስህ ብለሃል። ጨዋ ነች፣ ለትዳሯ በጣም ታማኝ ሴት ነች ተናግረሃል። ዛሬ ላይ ያለው ነገር ሆኖ ቢሆንም የኖርንባቸው ዘመን ላይ እንዲህ እንዲህ ሁለታችሁም ተደናንቃችኋል። ዛሬ ዝልል ብለህ ጉድሽን ነው ማወጣልሽ፣ እንዲህ ነው ማደርግሽ፣ አንገትሽ፣ ልጅህ ምን ይልሃል አባ? ነገ ልጅህ ምን ይልሃል? ወደ ራስህ ተመለስ። በጣም ነው የሚያሳፍረው የምታደርጉት ነገር። ወደ ራሳችሁ ተመለሱ። ድሮ እኮ ችግር ነበረ። በእያንዳንዱ ትዳር ውስጥ ችግር አለ። እስቲ ከእናቶቻችን ከአባቶቻችን የሆነ ነገር እንማር። የእውነት ነው ምላችሁ። ገብታችሁ እንዲህ የምትጨማለቁ ከሆነ ትዳር ውስጥ አትግቡ። በቃ የእውነት ነው ምላችሁ። ገብታችሁ የምትጨማለቁ ከሆነ መጀመሪያውን አትግቡ። ዳር ላይ ሆናችሁ ተመልከቱ ሁሉንም ነገር። ግን ከገባችሁ በኋላ ቢያንስ ከእናቶቻችን ከአባቶቻችን የሆነ ነገር ውሰዱ። ስንት ነገር ችለው እኮ የሚኖሩት አይደለም ሚዲያ ዓለም እንዲሰማቸው አይደለም እናትና አባቶቻቸው እንኳን እንዲሰሟቸው አይፈቅዱም። እኛ ልጆቻቸው እንኳን በመካከላቸው ያለውን ችግር ብዙን አናቅም፣ ብዙን አናይም። ስለዚህ ወደ ራስ ተመለስ አባ፣ ጡዘሃል የለህም፣ ልክ አይደለህም። የምትናገራቸውን ቃላቶችን ተጠንቀቃቸው። የምትናገራቸው ቃላቶች አንተን ነው ዋጋ የሚያስከፍሉክ። የእውነት ነው ምልክ እና ወደ ራሳችሁ ተመለሱ። ትዳራችሁን በቃ ማብቃትም ካለበት በውስጥ ተነጋግራችሁ ጨርሱ። እባካችሁን ሚዲያ ላይ ወጥታችሁ እንደዚህ አይነት የረከሰ በጣም የሚያሳፍር አይነት ነገር ጉድ ምን እያላችሁ አትዘበራረቁብን። ወደ ራሳችሁ ተመለሱ። ህይወታችሁን 10 ዓመት የኖራችሁበትን ህይወት ሚዲያ ላይ ወጥታችሁ አሁን ድራማ ልትሰሩ ነው እናንተ? እባካችሁን፣ ኧረ ብሬክስ እባክህን፣ እውነት እባክህን። እኔ በጣም ወደና የማከብር ሰውዬ ነበርክ እኮ፣ በጣም ወረድክብኝ። ከሚዛኔ ከጠበቁ ከሰቀልኩ ቦታ በጣም ነው የወረድክብኝ። በጣም አዝናለሁ። እንደዚህ አይነት ሰው ነክ ለካ፣ እንደዚህ አይነት የወረድክና በጣም ርካሽ ሰው ነክ ለካ። ይቅርታ ለቃላት አጠቃቀሚ ግን ነክ በቃ በጣም ነክ። የ10 ዓመት ሚስትህን ወጥተህ ወራዳ ነሽ ብለህ ገና ለገና ለጓደኛ ብለህ፣ ከጓደኛ ይልቅ ሚስት ነች የምትቀርበው። እንኳንስ ጓደኛ ይቅርና ከእናት አባት በላይ ራሱ እሷ ነች ለአንተ ቅርብ። ብዙ ነገር፣ ብዙ ሚስጥር፣ ብዙ ነገር፣ ብዙ ህይወት፣ ብዙ ልጅነት፣ ብዙ ወጣትነት፣ ብዙ የተበላሸ ነገር ለአንተ ስል ያጣችው መዓት ነገር ነው ያለው። የትኛዋም ሴት ባሌን ብላ የምታጣው መዓት ነገር ነው ያለው። ሰው ወደ ራስ ተመለስ።